በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለመሆኑ ኢትዮጵያ እጆቿን ወደ እግዚአብሔር ዘርግታ ታውቃለችን? እንደርሱ እንደ አምላካችን ፈቃድ በማህደረ ተዋህዶ ቀጣይ መልእክታችን በክፍል 1 ካየነው ርዕሰ ጉዳይ ጋር በተያያዘ ሁለተኛውና የመጨረሻውን ክፍል ነው አሁን እንደርሱ እንደ አምላካችን ፈቃድ የምናደምጠው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ሲባል በመጽሐፍ ቅዱስ ውስጥ በተለይ ኢትዮጵያ የተገለጸችባቸው የተለያዩ ጥቅሶችን አይተን ነበር። ኢትዮጵያውያን በፊቱ ይሰግዳሉ የሚል፣ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን በሚል በትንቢተ አሞጽ ምዕራፍ 4 ላይ የተገለጸውን፣ በመዝሙረኛው ዳዊትም የተገለጸውን፣ ከጃንደረባው ጋር በተያያዘ ደግሞ በሐዋርያት ሥራ ምዕራፍ 8 የተገለጸውና የቆርኔሌዎስን በሐዋርያት ሥራ ምዕራፍ 10 የተገለጸውን በማነጻጸርም እንዲሁ ያየንበት ጉዳይ ነበረ። በአጠቃላይ ኢትዮጵያው በመጽሐፍ ቅዱስ ከ40 ጊዜ በላይ የተጠራችና ሕዝቦቿም ነገስታቱም ወንዞቿና ሀብቷ ሁሉ የታወቁ እንደሆኑ አይተን፣ ከዚያም ለመሆኑ እጅ መዘርጋት ምንድን ነው በሚል የእጅን አገልግሎት እንደሱ እንደ አምላካችን ፈቃድ ከገለጽን በኋላ ነበረ እጅ መዘርጋት ምን ማለት እንደሆነ ከኢትዮጵያ አንጻር መጽሐፍ ቅዱስን መሰረት አድርገን ብለን አንዱን ነጥብ አይተን ነበረ። ስርየትንና ፈውስን ለማግኘት ማመንን አንዱ የእጅ መዘርጋት ሁኔታ ነው በሚል አይተን፣ በዚህም ርዕሰ ጉዳይ ደግሞ ያው በተለይ በኢትዮጵያን በተመለከተ እጆቿን ወደ እግዚአብሔር ትዘረጋለች ማለት ከሁሉም በፊት ከጥርጣሬ፣ ከቂም፣ ከበቀል፣ ከዘረኝነትና ከመሳሰሉት ደዌዎቿ እንድትፈወስ በእምነት ወደ ፈጣሪዋ አቤት ትላለች ማለት ነው የሚለውን ከብዙ በጥቂቱ አይተን ነበር ያቆምነው በክፍል 1። ለዛሬ ሁለተኛውን ነጥብ ማለትም እጅ መዘርጋት ምን ማለት እንደሆነ ከኢትዮጵያ አንጻር መጽሐፍ ቅዱስን መሰረት ያደረገው ትምህርታችን ሁለተኛው ኃይለ እግዚአብሔርን ገንዘብ ማድረግ የሚለውን ርዕሰ ጉዳይ ይዘን እንማማራለን። የሚያስተምርም በልብ የሚያሳድርም እድሜውን አበድሮም ለዚህ ሰዓትና ደቂቃ እንድንደርስ የረዳንም የፍቅር አምላክ ነውና ክብርና ምስጋና ለእርሱ ይሁን። የኢትዮጵያ አምላክ ሀገራችን ኢትዮጵያን በእውነት በዓይነ ምሕረቱ እንዲመለከትልን ደጅ እየጠና ነው፣ እናደምጣለን። አዛኝት እናቱም እመብርሃንም አስራት አድርጎ የሰጣት ሀገር ናትና ዛሬም አትተያት እባክሽን። አሁንም ከልጅሽ ከወዳጅሽ ጋር በእንግድነት ያስተናገደችሽ ሀገራችንን አስራት አድርጌ ሰጥቼሻለሁ ብሎሻልና እመብርሃን አትርሻት እያልን እናቱንም እየተማጸን ነውና አምላካችን አሁንም በቸርነቱና በምሕረቱ ሀገራችን ኢትዮጵያ እንዲጎበኝልን እየተማጸን ይህንኑ ቀጣይ መልእክታችንን እንዲህ እናደምጣለን። ኃይለ እግዚአብሔርን ገንዘብ ማድረግ ሁለተኛው ነጥብ ነው። የእግዚአብሔር የሆኑት ሁሉ በተጨነቁና ፈተና በመጣባቸው ጊዜ እጃቸውን ወደ እግዚአብሔር ይዘረጋሉ። ኃይልን አድለን ትድግናህን አድርግልን ለማለት ጥንቱንም እግዚአብሔር ኃይሉን እንዲያሳይ ሰዎች እጃቸውን መዘርጋት እንዳለባቸው ያስተማራቸው ራሱ አምላካቸው እግዚአብሔር ነው። እስራኤልን ከግብጽ ለማውጣት እግዚአብሔር ኃይሉን አሳይቶ ታምራቱን አድርጎ የሚያሳምናቸው ሙሴ እጁን እንዲዘረጋ በማድረግ ነበር። እግዚአብሔርም ሙሴን እጅህን ወደ ሰማይ ዘርጋ፣ በግብጽም አገር ላይ የሚዳስሰው ጽኑ ጨለማ ይሁን አለው። እግዚአብሔርም ሙሴን እጅህን ወደ ሰማይ ዘርጋ፣ በግብጽም አገር ላይ ሰው የሚዳስሰው ጽኑ ጨለማ ይሁን አለው የሚለው ቃልም የነቢዩ ሙሴ እጅ ሲዘረጋ እግዚአብሔር ኃይሉን እንደሚገልጽ የሚያሳይ ነው። ዘጸአት ምዕራፍ 10 ቁጥር 11። ከዚህም በኋላ በባህረ ኤርትራ የተፈጸመው በዚሁ በሰፊያ እድ ነው። እግዚአብሔር በሰፊው እጅ እንደማለት ነው። እግዚአብሔርም ሙሴን አለው፣ አንተም በትርህን አንሳ፣ እጅህንም በባህሩ ላይ ዘርጋ፣ ክፈለውም፣ የእስራኤልም ልጆች በባህሩ ውስጥ በየብስ ያልፋሉ። ሙሴም በባህሩ ላይ እጁን ዘረጋ። እግዚአብሔርም ሌሊቱን ሁሉ ጽኑ የምስራቅ ነፋስ አምጥቶ ባህሩን አስወገደው፣ ባህሩንም አደረቀው፣ ውሃውም ተከፈለ። እግዚአብሔርም ሙሴን እጅህን በባህሩ ላይ ዘርጋ፣ ውሃውም በግብፃውያን በሰረገሎቻቸውም በፈረሶቻቸውም ላይ ይመለስ አለው። ሙሴም እጁን በባህሩ ላይ ዘረጋ፣ ባህሩም ማለዳ ወደ መፍሰሱ ተመለሰ። ግብፃውያንም ከእርሱ ሸሹ። እግዚአብሔርም ግብፃውያንን በባህሩ መካከል ጣላቸው። ውሃውም ተመልሶ በኋላቸው ወደ ባህር የገቡትን ሰረገሎችን፣ ፈረሰኞችንም የፈርዖንንም ሰራዊት ሁሉ ከደነ፣ ከእነርሱም አንድስ እንኳ አልቀረም እንዲል ኦሪት ዘጸአት ምዕራፍ 14 ከቁጥር 15 እስከ 31። ይህ ሰፊ የእስራኤል ታሪክ የሚያስረዳን እስራኤል ኃይለ እግዚአብሔርን ገንዘብ አድርገው ከመከራ የዳኑት ከግብጽ ባርነት የተላቀቁት በሙሴ እጅ መዘርጋት መሆኑን ነው። ስለዚህም ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ማለት ኃይል የምታገኘው ከእግዚአብሔር ነው ማለት ነው። ሶስተኛው እጅ የሚዘረጋው ጠላትን ለማሸነፍ ነው።
በእርግጥም ጠላትንም ለማሸነፍ የሚቻለው እግዚአብሔር ሲረዳ ነው። ስለዚህም የእግዚአብሔር ኃይል ያስፈልጋል። ይህን ንዑስ ርዕስ ከላይኛው ነጥሎ ማየት ያስፈልገው ሐዲስ ኪዳንን ለመተርጎም እንዲቻል ነው። በመጽሐፍ ቅዱስ ለኛ ለእስራኤል ዘነፍስ ምሳሌ የሆኑት እስራኤል ዘሥጋ ጠላቶቻቸውን ካሸነፉባቸው ታሪኮች አንዱ ሰፊያ እድን የሚያመለክት ነው። አማሌቅም መጥቶ ከእስራኤል ጋር በራፊድም ተዋጋ። ሙሴም ኢያሱን ጎልማሶችን ምረጥልን፣ ወጥተህም ከአማሌቅ ጋር ተዋጋ፣ እኔ የእግዚአብሔር በትር በእጄ ይዤ ወይም የእግዚአብሔርን በትር በእጄ ይዤ በኮረብታው ራስ ላይ እቆማለሁ አለው። ኢያሱም አደረገ፣ ከአማሌቅም ጋር ተዋጋ። ሙሴና አሮንም ሆርም ወደ ኮረብታው ራስ ወጡ። እንዲህም ሆነ፣ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር። እጁንም ባወረደ ጊዜ አማሌቅ ድል ያደርግ ነበር። የሙሴ እጆች ግን ከብደው ነበር። ድንጋይም ወሰዱ፣ በበታቹም አኖሩ፣ እርሱም ተቀመጠበት። አሮንና ሆርም አንዱ በዚህ አንዱ በዚያ ሆነው እጆቹን ይደግፉ ነበር። ፀሐይም እስክትገባ ድረስ እጆቹ ጠነከሩ። ኢያሱም አማሌቅንና ሕዝቡን በሰይፍ ስለት አሸነፈ። ዘጸአት 17 ከቁጥር 8 እስከ 13። በመጽሐፉ እንደተገለጸው ሙሴ ደክሞት እጆቹን በሰበሰበ ጊዜ እስራኤል ድል የሚነሱት ማሸነፋቸው ከእግዚአብሔር የተነሳ መሆኑን ያሳየናል። አሮንና ሆር የሙሴን እጆች የደገፉበትም ምክንያት የእስራኤል የማሸነፍም ሆነ የመሸነፍ ምስጢር የተያያዘው ከሙሴ እጅ መዘርጋትና አለመዘርጋት ጋር በመሆኑ ነው። ራሱ ሙሴ እግዚአብሔር ስለ እናንተ ይዋጋል እናንተም ዝም ትላላችሁ ያለው የእርሱ እጅ መዘርጋት የሚያሳየው የእግዚአብሔርን ከእነርሱ ጋር መሆን፣ እግዚአብሔር ስለ እነርሱ የሚዋጋ መሆኑን ለመናገር ነው። ዘጸአት 14 ቁጥር 14። ስለዚህ ኢትዮጵያም እጆቿን ወደ እግዚአብሔር ትዘረጋለች ስንል እግዚአብሔር ስለ ኢትዮጵያ ይዋጋል፣ ኢትዮጵያም ያለ እግዚአብሔር ኃይል ድልን አታገኝም ለማለት ነው። ከላይ እንደጠቆምነው ጌታችን በመዋዕለ ሥጋዌው ካስተማራቸው ትምህርቶች አንዱ ጠላትህን ውደድ፣ ክፉን በክፉ አታሸንፍ የሚለው ነው። ታዲያ ይህ ማለት ምን ማለት ነው ልንል እንችላለን። ለቅዱስ ጴጥሮስ እንደተናገረው ሰይፍ የሚያነሱ ሁሉ በሰይፍ ይጠፋሉ፣ ማቴዎስ 26 ቁጥር 52። ስለዚህም ብቸኛው መንገድ ክፉን በክፉ ሳይሆን በመልካም ማሸነፍ ነው። ይህም እጅን ወደ እግዚአብሔር በመዘርጋት የሚፈጸም ነው። እንደ ሙሴ የበቁት አበው እጃቸውን መዘርጋታቸው የሚጠረጠር ባይሆንም እኛም እንደ አሮንና ሆር ልንደግፋቸው ይገባናል። በመልካም ማሸነፍም ይኸው ነው። በንስሐ በጸሎትና ወደ እግዚአብሔር በመመለስ ማሸነፍ ይቻላል። ኤልሳ የሶርያን ሰራዊት በጸሎት ዓይኖቻቸውን ከድኖ እንደማረካቸው ሁሉ እኛም እጆቻችን ወደ እግዚአብሔር ብንዘረጋ ክፉን በመልካም አሸነፍን ማለት ነው። ኤልሳ ሰራዊቱን ከማረከ በኋላም ንጉሠ እስራኤልን ልግደላቸውን ብሎ ሲጠይቀው አብልተው አጠጥተው አበልተህ አጠጥተህ ላካቸው በማለት የገሰጸው ያሸነፋቸው በክፋት በኃይልና በጉልበት ሳይሆን በተአምራትና በኃይለ እግዚአብሔር በመሆኑ ነው። ሁለተኛ ነገሥት ምዕራፍ 5 ከቁጥር 6 እስከ 23። አሁንም ኢትዮጵያ እንደ ኤልሳ ባሉት ልጆቿ አማካኝነት እጆቿን ወደ እግዚአብሔር መዘርጋት የጠላቶቿን ዓይኖቻቸውን ክደን በማለት መጸለይ ይጠበቅባታል። ቅዱሳኑ ሊቃነ ጳጳሳቱ እንደ ሙሴ፣ ካህናቱና ሊቃውንቱም እንደ አሮን፣ ምእመናንንም እንደ ሆር ሆነን በአንድነት ወደ እግዚአብሔር መጮህ፣ እጆቻችንም ወደ ልዑል እግዚአብሔር በፍጥነት መዘርጋት፣ መደጋገፍና መተባበር ይጠበቅብናል። ወደ ርዕሰ ጉዳያችን ስንመጣ ለመሆኑ ኢትዮጵያ እጆቿን ወደ እግዚአብሔር ዘርግታ ታውቃለችን የሚለውን ደግሞ ቀጣዩ ይመልስልናል። ኢትዮጵያ አገር እግዚአብሔር መሆኗን ቀደም ብለን በዚህ መጽሐፍ መግቢያ ወይም መልእክታችን መግቢያ ባጭሩ ተመለከትን። ትውውቋም በብሉይ ከመጀመሪያ ነቢይ ከሙሴ፣ በሐዲስም ከመጀመሪያዎቹ ሐዋርያት መካከል ከፊልጶስ ጀምራ ከሌሎቹም ጋር ነው። ከሊቃውንትም ከቅዱስ አትናቴዎስ እናት ከቅዱስ አትናቴዎስ ጵጵስናን እንደተቀበለች አልቀረችም። በአቡነ ተክለ ሃይማኖት አማካኝነትም በቀጥታ ከራሱ ከጌታዋም ተሹማለች። የቃል ኪዳን አገር ናትና የቃል ኪዳን ባለቤት ጌታ ከእናቱ ጋር በኪደተ እግሩ የባረካት እርሷም እጆቿን ዘርግታ በግንባሯ ተደፍታ ሰግዳ ጫማ ስማ ስለተቀበለችው ለእናቱ ለቅድስተ ቅዱሳን ለድንግል ማርያም አገሪቱን ርስት ሕዝቦቿን አስራት አድርጎ እንደሰጣት እናምናለን። ስለዚህም እግዚአብሔር ከኢትዮጵያ ጋር ነው፣ ኢትዮጵያም ከእግዚአብሔር ጋር ናት። ጉዟም ከእግዚአብሔር ጋር የምታደርገው ኢትዮጵያ እጆቿን የምትዘረጋው ወደ ፈጣሪዋ ብቻ ነው። መቼ ልንል እንችላለን። የእመቤታችን እጆች የኢትዮጵያ እጆች ናቸው።
የቅዱስ ጊዮርጊስ እጆች፣ የቅድስት ክርስቶስ ሰምራ እጆች፣ የአቡነ ገብረ መንፈስ ቅዱስ እጆች፣ የአጼ ካሌብ እጆች፣ የቅዱሳነ ሰማይ፣ የቅዱሳነ ምድር፣ የቅዱሳን መላእክት እጆች የኢትዮጵያ እጆች ናቸው። ኢትዮጵያ በብሉይ ታቦተ ጽዮንን ተቀብላ መስዋዕተ ኦሪቱን እንደሰዋች በሐዲስም ግማደ መስቀሉን ተክላ ጌታዋን ታመሰግናለች። በዕለተ ዓርብ የቆረሰውንም ሥጋ በሥርዓቱ መሰረት ለልጆቿ ታበላለች፣ ደሙንም ታጠጣለች። ይህን ሁሉ እያደረገች ጌታዋን በእመቤታችን ታማጽነዋለች። ጻድቁ አጼ ካሌብ በናግራን ድልን የተጎናጸፉት ለአበው በየገዳማቱ ልከው እንደ ሙሴ ያሉ ቅዱሳን እጆቻቸውን ዘርግተውላቸው ነው። አጼ ገላውዲዮስ አስቀድመው ግራኝን ድል የነሱት ከንስሐና ከስርየት በኋላ ቅዱሳኑ እጆቻቸውን ዘርግተውላቸው ዋሻ ውስጥ ተቀብሮ የነበረ ታቦተ ገላውዲዮስንም ሰጥተዋቸው ነው። ሌሎችም ቅዱሳን ሁሉ በዚሁ መንገድ ለክብር ለሰማዕትነት በቅተዋል። በቅርቡም አጼ ምኒልክ አድዋ ላይ የተቀዳጁት ድል ቅዱሳኑ እጆቻቸውን ወደ እግዚአብሔር ስለዘረጉ ነው። የተለያዩ የታሪክ መዛግብት እንደሚያስረዱትም ጣሊያኖቹ ሳይቀር ማንነቱን ባያውቁም ቅዱስ ጊዮርጊስን በነጭ ፈረስ ሆኖ ሲዋጋቸው ሲያሸንፋቸው ይመለከቱ ነበር። እና አጼ ኃይለ ሥላሴም አቡነ ጴጥሮስን የመሰሉ ሰማዕተ ጽድቅ ወደ እግዚአብሔር አቤት ስላሉላቸው በጦር ሳይሆን በኃይለ እግዚአብሔር አሸንፈው ለመመለስ በቅተዋል። ቅዱሳኑም በተለያዩ ጊዜያት ልዩ ቃል ኪዳን አስገኝተዋል። ቅድስት ክርስቶስ ሰምራ ዓለም ሁሉ ሰላም እንዲያገኝ፣ የሰው ልጆችን በፍቅር እንዲኖሩ፣ ከእግዚአብሔር ጋር እንዳይጣሉ፣ ሰይጣንን እንኳ እንዲምር እጆቿን ወደ እግዚአብሔር የዘረጋች ፍጽምት እናት ናት። አቡነ ገብረ መንፈስ ቅዱስም እግዚአብሔር ለኢትዮጵያ ከልጆቿ ሐዋርያትንና ቅዱሳንን እንዲያስነሳ እጆቻቸውን ወደ እርሱ ዘርግተዋል። አቤቱ ከራሷ ልጆችን አስነሳላት፣ በቅድስና በወንጌል የሚመሯት፣ በጽድቅና በወንጌል የሚመሯት፣ በኃይልና በታምራት የሚያድኗትን አስነሳላት በማለት ስለ ጸለዩ እነ አባ ተክለ ሃይማኖት፣ እነ አባ ኢየሱስ ሞዓ፣ 12ቱ ንቡራነ እዶችን፣ ሰባቱ ከዋክብትን እና ሌሎችንም ቅዱሳን አባ ጊዮርጊስ ዘጋስጫን የመሰሉ ሊቃውንት፣ ዘርዓ ያዕቆብን፣ ፋሲልን፣ ቴዎድሮስን፣ ዮሐንስንና ምኒልክን የመሳሰሉ መፍቀሪያነ ሃይማኖት መሪዎችን አስነስቶላታል። አሁንም ኢትዮጵያ በረሃዎቿ በቅዱሳን የተሞሉ ናቸው። ስለ ሁላችንም ይጸልያሉ፣ እጆቻቸውን ወደ እግዚአብሔር ይዘረጋሉ። ይሁን እንጂ አሁንም እንደ አሮንና ሆር ያሉ ደጋፊዎችን ይፈልጋሉ። የዛሬው ድጋፍ ግን እንደዚያኛው ዘመን በጉልበት ወይም በቁስ አካል አይደለም። በእርግጥ መባውንና ለምግበ ሥጋ የሚውለውን መርዳት ይቻል ይሆናል። ይሁን እንጂ የሙሴን መቀመጫ የመሰለ አለት ወይም ነቅ የሌለበት ሃይማኖት በንስሐና በጸሎት የሚደገፍ ሰውነት ያስፈልጋል። ኢትዮጵያ እንደሆነች መቼም መቼ ታምራት አገር ናት። ጠላት ቢበዛባት፣ ጦር ቢሰበቅባት፣ የጥፋት አዋጅ ቢታወጅባት፣ እግዚአብሔር አጥፊዎቹን ለመቅጣት ንስሐ የማንገባውን ለመገሰጽ ቢመጣም ጨርሶ አይተወንም፣ ፈጽሞም አያጠፋንም። እጃቸውን የሚዘረጉ ወዳጆች አሁንም አሉትና። ስለዚህ ዓለም በካሌብ እንደተደነቀው በጣሊያንም እንደተገረመው አሁንም ወደፊትም በኢትዮጵያ ይገረማል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ኢትዮጵያ ሆይ እጆችሽን ወደ አምላክሽ ወደ እግዚአብሔር ዘርጊ፣ የማዳኑንም ኃይል ተመልከቺ። አንስኡ እደዊክሙ ምእመናን፣ የምታምኑ ሁሉ እጆቻችሁን ወደ እግዚአብሔር አንሱ። ወስብሐት ለእግዚአብሔር። ኢትዮጵያ ለመሆኑ እጆቿን ወደ እግዚአብሔር ትዘረጋለችን ወይም ዘርግታ ታውቃለችን በሚል እግዚአብሔር አምላካችን በቸርነቱ በሁለት ክፍል ያስተማረን መልእክት ይህን ይመስል ነበረ። በእውነት በውስጡ በጣም ጥልቅ የሆነ ምስጢር የያዘ ነው። የምሕረት፣ የቸርነት፣ የይቅርታ ባለቤት አሁንም እሱ በቸርነቱ እችን ሀገር እንደማይተዋት አምነን በንጽህና በቅድስና ሆነን ለታይታ ለይምሰል እንደው እንደ እሳት አደጋ እሳት ለማጥፋት አንዴ ችግር ሲፈጠር ሆ ብሎ ለመጮህ ሳይሆን ሁል ጊዜም በተሰበረ መንፈስ እሱ በሚያውቃት ሕሊና ኢትዮጵያን በሚወድበት አይኖቹ ቀድሞ በሚወድበት አይኖቹና ልቡ እንዲያየን እንዲያስበን ሁልጊዜም በልባችን ጉልበት ተንበርክከን እኛንም ሕዝባችንን ማረን ይቅር በለን እያልን እሱ በሚያውቃት ሕሊና እሱ በሚወደው ልቦና ሰብሰብ ብለን መጸለይ መማጸን አለብን። የአንድ ሰሞን የአንድ ሰሞነኛ ጉዳይ ሳይሆን ሁልጊዜም ኢትዮጵያን የምትጠራ አገር ሳታቋርጥ ነው መጥራት ያለባትና አምላካችን አሁንም ወደ እርሱ መልሶን በተለያየ ነገር ውስጥ ተጠምደን ያለን፣ በእግዚአብሔር በማያውቀው በማይወደው መልኩ ተጠምደን ያለን ሁሉ ተመልሰን ወደ ልባችን ተመልሰን እሱ አምላካችን በቸርነቱ ምሕረቱን እንዲያበዛልን እንደሚወደው እንድንመላለስና ምሕረቱን ለሁላችንም እንዲያበዛልን ሀገራችንም አሁን ከምናየው ከምንሰማው ጆሮንም ጭው ከሚያደርግ ከተለያየ ፈተና ሰውሯት ምሕረትና ይቅርታውን አምላካችን እንዲያበዛልን ፈቃዱ ይሁንልን። የይቅርታ የረድኤት የሰላም አምላክ ቸሩ መድኃኔዓለም የቤተ ክርስቲያን አምላክ እሱ በቸርነቱ እንዲከልለን እንዲጠብቀን ደጉን ጊዜ እንዲያቀርብልን መተሳሰብን መፈቃቀርን አንድ ልብ አንድ ሐሳብ መሆንን ለሁላችንም እንዲያድለን የድንግል ማርያም አንድያ ልጇ የመስቀሉ ጌታ ቸሩ መድኃኔዓለም ይርዳን፣ ምሕረትና ይቅርታውን ያብዛልን። እንግዲህ ብዙ ማለት ይቻላል። ለጊዜው አምላካችን መድኃኒታችን ኢየሱስ ክርስቶስን መውደድና ከሱ ጋር መገናኘትን የመሰለውን ሀብትን ገንዘብ እንድናደርግ በዚህ መልኩ ይህን ትምህርት ወስደናል። በሃይማኖት አጽንቶ በምግባር አቅንቶ ሐዋርያትን በአጽናፈ ዓለም፣ መላእክትን በጽርሐ አርያም፣ ሰማዕታትን በደም፣ ጻድቃንን በገዳም፣ ነቢያትን በትንቢት ያጸና አምላክ እኛንም በሃይማኖት በምግባር በትሩፋት በጸሎት እሱ በሚያውቃት ሕይወት አጽንቶ ለሕዝባችን ለሀገራችን ለእኛም ለሁላችንም ምሕረቱ እንዲያበዛልን የፍቅር አምላክ የቃሉ ባለቤት የአማኑኤል ፈቃዱ ይሁንልን። ይቆየን። በቀጣዩ በሌላ መርሃ ግብር እንመለሳለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። በዩቱብም ሆነ በፌስቡክ የምታደምጡ የምትከታተሉ ሁሉ ይህንን መርሃ ግብር እንግዲህ በመደገፍ ወይም ደግሞ በሌሎቹ እንዲዳረስ በማድረግ ከእናንተ የሚሆነውን ነገር ከማድረግ ወደ ኋላ እንዳትሉ በዚሁ አጋጣሚ መልእክቱን ለማስተላለፍ እንወዳለን። ይቆየን። የቀጠሮ ሰዎች ይበለን።